ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የዳቦ ማባያን ይዤላችሁ የመጣሁት። የዳቦ ማባያን ደግሞ በቤታችን እንደዚህ ደግሞ ቀለል አድርገን ለየት ያለ ጣዕም እንደዚህ ሰርተን መመገብ እንችላለን። ዛሬ እሱን ነው እንግዲህ የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ like አድርጉልኝ። ስራዬ ሰዎች ዘንድ እየደረሰ ስላልሆነ እባካችሁ ላለው like እያረጋችሁ ስራዬን ሰዎች ዘንድ እንዲደርስልኝ አድርጉልኝ። በጣም ነው ማመሰግነው። እግዚአብሔር ይስጥልኝ። እዚህ ጋር የተወሰነ ነጭ ሽንኩርት ነው ይዤ የመጣሁት። ነጭ ሽንኩርቱን እንልጥና እናዘጋጀዋለን። ይኸው እንደዚህ አድርጌ ነጭ ሽንኩርቱን ልጨዋለሁ። ከዛ ነጭ ሽንኩርቱን እንደዚህ ንኬል በሆነ እቃ ላይ አደረግኩኝና እዚህ ጋር ግማሽ የሻይ ሲኒ የሚያክል ዘይት ጨምሬበት ከዛ እሱን አስቀመጥኩት። እዚህ ጋር ደግሞ ዳቦ ተለቅ የሚለውን ዳቦ የዳቦ ቤቱን ማለት ነው። እሱን እንደዚህ ቆራርጠን toast ለማድረግ ማለት ነው እንዲያመቸን እንደዚህ እንቆራርጠዋለን። እዚህ ጋር oven ውስጥ ማስገቢያ ፓትራውን አምጥቼ እሱ ላይ ነጭ ሽንኩርቱንም አደረግኩት። እንዲሁም ደግሞ የቆራረጥነውንም ዳቦ እሱ ላይ እናደርግና ከዛ oven ውስጥ ከተን ዳቦም toast ይሆንልናል። ነጭ ሽንኩርቱም ደግሞ ቆንጆ ቀይ ሆኖ እንዲበስልልን እናደርገዋለን። ይኸው አሁን እሱን ይኸው ከትቼዋለሁ። አሁን በመሀል ዳቦ ስለደረሰ ከዚህ በላይ እንዳይጠቁርብን toast ቆንጆ ስለሆነልን እሱን እናወጣና ነጭ ሽንኩርቱ ግን ትንሽ ስለሚቀረው ነጭ ሽንኩርቱን በደንብ አድርገን እናበስለዋለን። ሁለቱንም በአንድ ጊዜ ማለት ነው። Oven የማይጠቀም ሰው ካልፈለገ ደግሞ በመጥበሻ ሁሉንም መስራት እንችላለን። ዘይቱንም መጥበሻ ላይ አድርገን ነጭ ሽንኩርቱንም ማብሰል እንችላለን። እንዲሁም ደግሞ ዳቦውንም ደግሞ toast ማድረግ እንችላለን በመጥበሻ ማለት ነው። ይኸው መሀል ላይ ሳየው እንደዚህ ቆንጆ ነው፣ እየተንተከተከ ነው። በመሀል እዚህ ጋር አንድ የሾርባ ማንኪያ ሰሊጥ ጨመርኩበት። በኋላ ላይ ጨምረን አንድ ላይ ለውሰን ስለምናቀርበው ማለት ነው። ይኸው እንደዚህ ቀይ ሆኖ ይኸውላችሁ ቆንጆ ሆኖልናል። ነጭ ሽንኩርቱም አውጥቼዋለሁ። አሁን እሱን በረድ አድርጌው ተመልሻለሁ። እዚህ ጋር ሰሃን የማደርግበትን ሰሃን አመጣሁኝና እሱ ላይ ነጭ ሽንኩርቱን እናደርግበትና ከዛን በደንብ አድርገን እናለዋለን፣ እናፈርሰዋለን። ከዛ ይሄው ነጭ ሽንኩርቱን እዚህ ጋር አድርጌዋለሁ። እላዩ ላይ የገበታ ቅቤ ከ200 ሩቡን የጨመርኩት አድርገን ትንሽ ጨው ጨመርኩበት፣ ግማሽ ሻይ ማንኪያ። ከዛ parsley ደግሞ የተከተፈ ደቆ የተከተፈ አደረግኩኝና አንድ ላይ እንደዚህ አድርገን በደንብ አድርገን እንትን እንለዋለን፣ እንለውሰዋለን። በጣም በቃ ቆንጆ የሆነ ማባያ ነውና አትጠብቁትም። በጣም ነው የሚጣፍጠው። ከዛ እዚህ ጋር ሰሊጥ ቅድም የጨመርነውን ከሰሊጡ ላይ ዘይቱን ሳንጨምር እንደዚህ ጥልል አድርገን ከፈለግን በማጥለያ ማጥለል እንችላለን። የምንፈልገው እንትኑን ብቻ ስለሆነ ማለት ነው፣ ሰሊጡን ብቻ። እሱንም ጨምረን አንድ ላይ እንደዚህ አድርገን እንለውሰዋለን። እንደዚህ አዘጋጅተን ፍሪጅ ውስጥ አስቀምጠን በምንፈልግ ሰዓት ወጣ አድርገን ትንሽ ሰዓት ትንሽ ቀለጥ ነገር ሲልልን ላላ ሲልልን እየቀባ መመገብ እንችላለን። ያው እንደዚህ አድርጌ አዘጋጅቼዋለሁ። ዳቧችንም ቆንጆ ነው toast የሆነልን። አሁን እዚህ ጋር ቀብቼ ደግሞ አሳያችኋለሁ። በጣም የሚጣፍጥ የዳቦ ማባያ ነው። በእውነት ሞክሩት። ቅቤ የማይፈልግ ሰው እንዲሁም ደግሞ በእርጎም መስራት ይቻላል። እርጎ ውሃ ክፍሉ ሳይሆን ድርቅ ያለውን part አድርጋችሁ ነጭ ሽንኩርቱን፣ ጨውን እና እንዲሁም parsley ኡን ጨምራችሁ ማዘጋጀት ይቻላል። በዳቦ ቅቤ ብቻ አይደለም በእርጎም ይቻላል እላችሁ ነው። በጣም የሚጣፍጥ ማባያ ነው። ሞክሩት፣ ትወዱታላችሁ። እንግዲህ ስራዬ ሰዎች ዘንድ እየደረሰ ስላልሆነ like እያረጋችሁ ስራዬን ሰዎች ዘንድ አድርሱልኝ። በጣም የሚጣፍጥ ማባያ ነው። ሞክሩት፣ ትወዱታላችሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው ማመሰግነው። በሚቀጥለው በሌላ ስራ እመለሳለሁ። ሰላም ሁኑልኝ። ቻው።